Tofiq is good boy. Tofiq not post video politics. Every day posting video and funny surprise and the vlog the friends, not post politics. Tofiq is good, good, good boy. Please bring warning. በዚህ መልኩ ድምፅ እንድትሆኑ ስላለው እንግዲህ እንግሊዝኛ እንደምትዝናኑበት ተስፋ አደርጋለሁ። ሰላም ጤና ይስጥልኝ። ወደ የተከበራችሁ የኔ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬ እንግዲህ አንዳንድ ነገሮች አሉ። በሚያሳዝን መልኩ ቶፊቅ በባለፈው ያው subscribe ኡ እንዲነሳበት ብዙ ነገር ተደርጎ ነበር። ነገር ግን እሱን ደግሞ ተቋቁም ያለው አሁን ደግሞ ቻናሌን ሪፖርት አድርገውበት warning ሰጥተውኛል። ምን አርጌ ነው? እኔ ዘረኛ ነው ወይ? ዘረኛ ስለ ዘረኛ ያስተላልፋል ተብዬ ነው እያለ ነበር። በነገራችን ላይ ለሱ ብቻ ሳይሆን ለሶፊያም ተጽዕኖ ትፈጥሩባታላችሁ ብዬ አስባለሁ። እነሱ ዞረው ሊገናኙ ይችላሉ። እነዚህ ልጆች ተዋደው የኖሩ ናቸው እና በተቻላችሁ መጠን ይህንን ምክንያት አድርጋችሁ እንደዚህ አይነት ነገር ባትፈጥሩ ደስ ይለኛል። እሱም ደግሞ በእርግጥ ምንም ቻናል ቢዘጋ ቻናል ይከፈታል፣ ታዋቂ ነው፣ ምንም ያገኘዋል በቀላሉ። ግን ይህንን ማድረግ ጥሩ አይደለም ብዬ ነው የማስበው ማለት ነው። በዚህ ጋር ደግሞ ማርኬ እንግዲህ እንደምታዩት በደስታ ፈንጥዞ ፍቅረኛውን ይዞ ወደ ቡታጅራ መስቀልን በዓል ለማክበር ደፋ ቀና እያለ ባለበት ሰዓት ነገር ግን የጠበቀው ነገር አልሆነም ማለት ነው። ይቺ ሚጢጢ ልጅ ይዞ እንግዲህ ቡታጅራ ሄዶ በዓልን ለማክበር እና ቤተሰብ በዚህ መልኩ ደብሮታል ማለት ነው። እዛው ለመሄድ እዛ መስቀልን ፏፈሽ ብሎ ለማክበር በጣም ጓጉቶ ነበር። እንዲሁም ደግሞ የጉራጌ የባህል ልብስ ስጦታ ገዝቶ ሰጥቷት ነበረ። ነገር ግን አልተሳካለትም። አትሄጂም ተብላ ተከልክላለች። ደግሞም እንደ ቤተሰብ እንደ ወላጆች አዎ ትክክል ናቸው ማለት ነው። አይሆንም። ስለዚህ እኛ እዚህ ፕሮግራም እያዘጋጀን ምን ፕሮግራምሽን ሀሳብሽን በዚህና በዛ ትቀያይሪያለች ተብላለች። እዚህ ጋር እንግዲህ እንደምታዩት ይኸውላችሁ ልብሱ ተገዝቶ ሰጥቷት በጣም ደስ ብሎት ነበር። በእርግጥ እዛም ብቻ አይደለም እዚህ ማግባት ትችያለሽ የኔ ውድ ማለት ነው። በርቃ አሁን በአሁን ሰዓት ማለት ነው ማርኬ ሌላ ዓለም ውስጥ ነው ያለው። ከምር ነው የምላችሁ። በቃ ጓደኞቹ ምናምን ተለይቶ በዚህ ሰዓት ማን ነው ሁሉም ሰው ከቤተሰቦቹ ጋር ነው የሚያሳልፉት እንደማውቀው በጉራጌ ባህል ማለት ነው። ግን ማርኬ አሁን በቃ ፍቅር ያዘውና ዝቹ ለጥፍ ብሎ ቀረ ማለት ነው ትላላችሁ። ለማንኛውም ይመች ብለናል። እዚህ ጋር ደግሞ ጋሽዬና የማሚ ናፍቀውን ነበር። ኤፍሬም ታውቁታላችሁ። ቤዝዬ በአሁን ሰዓት አዲስ አበባ ውስጥ እንዳይደለች እየነገራቸው ነበር። በጣም ብዙ ሰዎችም ጥያቄ ፈጥሮባቸው ነበር እና ቤዝዬ የት ነች፣ ቤዝዬ የት ነች የሚል ነገር ነበር። ቤዝዬ በአሁን ሰዓት አዲስ አበባ ላይ እንዳልሆነች ኤፍሬም ተናግሯል ማለት ነው። በዚህ አጋጣሚም ደግሞ የተፈጠረውን ነገር ለነጋሼ እየነገራቸው ነበር ማለት ነው። እንዲሁም ደግሞ እንግዲህ አዲስ አበባ ላይ እኔ መኖር አልቻልኩም፣ ኑሮ በጣም ከብዶኛል፣ ገቢ ብታገኝም ወጪ በዛ ልክ ነው እና ስለዚህ እኔ እዚሁ ነው መኖር የምፈልገው፣ የምትችሉትን ነገር አድርጉልኝ፣ እኔ ለመለወጥ እፈልጋለሁ፣ መለወጥ እችላለሁ እያላቸው ነበር። ጋሽዬና ማሚም እንግዲህ ሳቅ ብለው እንግዲህ ምንድን ነው ችግሩ ያለውን ነገር ችግር ንገረን፣ ደብቀህን ነው ወይ ምን ተፈጥሮ ነው ሲሉት ሰምቻለሁኝ። እና እኔ እንደውም ቤተሰቦቻቸው እዚህ አዲስ አበባንም በመኖራቸው እነዚህ ልጆች ደስተኛ የሆኑ አይመሰለኝም ነበረ። ነገር ግን ለካ እነሱ ደስተኛ ናቸው። ከምር ነው የምላችሁ፣ እኔ በጣም ገርሞኝ ነው እና ማለት ስለተለዩቸው ርቀው ስለሄዱ የሚደብራቸው መስሎኝ ነበር። ግን እነሱ ፈቃደኞች ናቸው፣ ሰርተው ይለወጡ የሚል አላማ ያላቸው ወላጆች ናቸው እና በጣም በጣም ደስ ይላል። የልጆቻቸውን ፍላጎት በማዳመጣቸው፣ በመረዳታቸው፣ በማበረታታቸውም ጭምር በጣም የሚደነቁ family ዎች ናቸው። ያው ለሚዲያውም አዲስ ስላልሆኑ ጥሩ ቤተሰብ ናቸው ብዬ ነው የማስበው። እና ጋሽዬ በዚህ አጋጣሚ ደግሞ ፈታ እያደረገው ነበር። ነገር ግን ኤፍሬም የተናገረው እዚህ ጋር ምንድን ነው የውሸት ነበረ ማለት አልሄድም ምናምን ያላቸው prank ሲያደርጋቸው ነበረ። እና ጋሽዬ እኔ አንተ ልጅ ይሄንን ቆይተ ቆይተ ስትመጣ የምታደርገኝን ነገር ተው ብያለሁ ሲል ነበር። ለማንኛውም ደስ የሚል ቦታ፣ ይህ ቦታ በጣም እወደዋለሁ። በነገራችን ላይ በጣም እወደው ነው። ብዙ ሰዎች እዚህ ጋር ቪዲዮ ይሰሩበታል እና ደስ የሚል ቦታ ነው። እኔ የምላችሁ ነገር ቢኖር አዲስ አበባ ላይ የሚገኘው ነገር አላቅም። በእውነት ለመናገር አዲስ አበባ ላይ ኑሮ ውድ ነው፣ ወጪ ነው ትርፉ። ቤት ኪራዩ ብቻ ከ20 ሺህ ብር፣ ከ15 ሺህ ብር እስከ 30 ሺህ ብር ነው ቤት ኪራይ እና ከዛ ደግሞ ምግብ ምናምን ስትፈልጉ በጣም በርካታ ወጪ ነው የምታወጡት። በአሁኑ ሰዓት 1 ኪሎ ሽንኩርት አዲስ አበባ ላይ ያላችሁ ታውቁታላችሁ። ጤፍ፣ እንጀራ ብታስቡት አንድ እንጀራ ስንት ብር ነው? ጤፉን ስታስቡ ስንት ብር ነው? ወይኔ ፈጣሪ ለኢትዮጵያ እጅ እንዘርጋልን ብለን እንለምን እንጂ ከባድ ነው። አዎ ሰርታችሁ ታገኛላችሁ፣ በእውነት ታገኛላችሁ፣ ገቢ ያለ ነገር ግን በዛው ልክ ወጫችሁ ነው እና ምንም ትርፍ የለውም፣ ውጤትም አይኖረውም ማለት ነው። በእርግጥ የሰው ልጅ የዕለት እንጀራ ስጠኝ ብሎ ማለት አንድ ትልቅ ነገር ነው። ግን ለወደፊት ህይወታችን ደግሞ የማይሆን ቦታ ሆኖ ተገኝቷል ማለት ነው። ሸገር አረንጓዴ በአረንጓዴ እንደተዋበች እናውቃለን፣ ዙሪያዋን በተክል። ነገር ግን ደግሞ ትንሽ ከበድ ያለ ነገር አለ። ለማንኛውም ኤፋዬ ለመስቀል ሄደዋል። እናት አባቴ ናፍቀው ነበር ብሎ ነበር። ሀይሚ ደግሞ ወዴት ናት? ሀይሚ በቃ ዱርዬ ሆና ቀረች ማለት ነው። ቤተሰብ ኧረ።